ቤተክርስቲያናችንን አሰራር በአብዛኛው በሶስት አይነት መልኩ ነው። የመጀመሪያው የክብ ቅርጽ። በፊልጵስዩስ የተሰራችው የመጀመሪያዋ ቤተክርስቲያን የክብ ቅርጽ ወይም ደግሞ በሌላ አጠራሩ የቤተ ንጉሥ ቅርጽ ያላት ሲሆን የሙሉ ክብነቷም ትርጓሜ የፍጹምነት ምልክት ነው። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ውድ የእግዚአብሔር ቤተሰቦች እንዲሁም የቻናላችን የፍኖተ ለዛ ሚዲያ ተከታታዮች እንደምቆያችሁ። በዛሬው ቪዲዮአችን ስለ ቅድስት ቤተክርስቲያናችን አሰራር የምንነግራችሁ ይሆናል። ቤተክርስቲያን ጌታችንና መድኃኒታችን ኢየሱስ ክርስቶስ በደሙ ዋጅቶ የመሰረታት በክርስቶስ ክርስቲያን ለተባለን በሙሉ መሰብሰቢያችን የተቀደሰች ስፍራ ናት። ቤተክርስቲያን ስንልም አንድም ህንፃ ቤተክርስቲያን፣ አንድም ደግሞ ማህበረ ምእመናን ወይም የምእመናን ህብረት እንዲሁም እያንዳንዱ ምእመንን የሚወክል መጠሪያ ነው። ለዛሬ ቤተክርስቲያን ብለን ከምንጠራቸው መካከል ስለ ህንፃ ቤተክርስቲያንና አሰራሯ በጥቂቱ የምንነግራችሁ ይሆናል። ቅድስት ቤተክርስቲያናችን አምልኮተ እግዚአብሔርን የምንፈጽምባት፣ ቅዱሳን መላእክት ፈጣሪያቸውን የሚያመሰግኑባት እንዲሁም ደግሞ የክብሩ መገለጫ የሆነችና የሰማያዊት ኢየሩሳሌም አምሳል በመሆኗ አባቶቻችን በአሰራሯ ላይ ከፍተኛ ትኩረትን ያደርጋሉ። የቅድስት ቤተክርስቲያናችንን አሰራር በአብዛኛው በሶስት አይነት መልኩ ነው። የመጀመሪያው የክብ ቅርጽ። በፊልጵስዩስ የተሰራችው የመጀመሪያዋ ቤተክርስቲያን የክብ ቅርጽ ወይም ደግሞ በሌላ አጠራሩ የቤተ ንጉሥ ቅርጽ ያላት ሲሆን የሙሉ ክብነቷም ትርጓሜ የፍጹምነት ምልክት ነው። በዚህም መሰረት አብዛኛው ህንፃ ቤተክርስቲያኖች በክብ ቅርጽ የሚታነጹ ናቸው። በክብ ቅርጽ የታነጹት ህንፃ ቤተክርስቲያኖች በምስሉ ላይ እንደምትመለከቱት ዙሪያው ክብ ሆኖ ለሶስት የተከፈሉ ሲሆን ሶስት በሮችም ይኖሩታል። አንድ ጉልላት ሲኖረው በጉልላቱም ላይ አንድ መስቀል ይኖረዋል። በቅድስት ቤተክርስቲያናችን ውስጥ የሚሳሉት ቅዱሳን ስዕላት ዓይናቸውና ፊታቸው ክብ ሆኖ የሚሳልበት ምክንያት ሃይማኖትን ከምግባር አዋህደው የተገኙና ከሕግ በላይ ፍጹማን መሆናቸውን ለማመላከት ነው። ሁለተኛ፣ ሰቀላማ ወይም የሞላላ ማዕዘን ቅርጽ። የዚህ ቤተ ክርስቲያን ህንፃ አሰራር ጠቢቡ ሰሎሞን ያሰራውን ቤተ መቅደስ መሰረት በማድረግ የተጀመረ ነው። የሰቀላማ ቅርጽ ያላቸው አብያተ ክርስቲያናት መሰረታቸው የመስቀል ቅርጽ ሲሆን በዚህም ቅርጽ የመታነጻቸው ሚስጥሩ ጌታችንና መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ድህነት በመስቀል ላይ የፈጸመውን የድህነት ስራ እንድናስብበት ነው። ለዚህ ምሳሌ የሆነን ዘንድ በሀገራችን የአክሱም ጽዮን፣ የጎንደሩ ደብረ ብርሃን ስላሴና ደብረ ዳሞ እንዲሁም አጼ ዮሐንስ በደብረ ሊባኖስ ገዳም ያሰሩት የአባታችን የአቡነ ተክለ ሃይማኖትን ቤተክርስቲያን መጥቀስ እንችላለን። ሶስተኛውና የመጨረሻው የዋሻ ቅርጽ። የዚህ አይነት ህንፃ ቤተክርስቲያን ቅርጽ ሰማዕታት ካላውያን ነገስታት ሸሽተው በዋሻው ሲሸሸጉ የጀመሩት የአሰራር አይነት ነው። አንድ ተራራን ወይም ለብቻ የቆመን ድንጋይ በመፈልፈል በዋሻ ውስጥ የሚሰራ ሲሆን እንደ ሌሎች የአብያተ ክርስቲያናት ጉልላት አይኖረውም። ለምሳሌ ያህል የአባታችን የአቡነ ሀብተ ማርያምን ገዳም እንዲሁም ደግሞ የቅዱስ ላሊበላን ውቅር አብያተ ክርስቲያናትን መመልከት እንችላለን። ስለ ቅዱስ ቤተ ክርስቲያናችን የህንፃ አሰራር አይነቶች ይህንን ያህል ከተመለከተ አሁን ደግሞ ሶስቱን የህንፃ ቤተ ክርስቲያን ቅርጾች የሚያመሳስላቸውንና የሚያለያያቸውን ነገር እንመለከታለን። አንድነታቸውን በምንመለከትበት ሰዓት በሶስቱም የቤተ ክርስቲያን አይነት ቅርጾች የሚገኙት ቅኔ ማህሌት፣ ቅድስትና መቅደስ።